ያሬድ ለማሕሌት ወቅኔያት ወባሕት።
ተመልካቾቻችን ጤና ይስጥልኝ፣ እንደምን ሰነበታችሁ? ይህ ማዕደ ቅዱስ ያሬድ የተሰኘው መርሃ ግብራችን ነው። ባለፉት ቀናት ገብርኄር የተሰኘውን ክፍል አንድ ይዘንላችሁ ቀርበን ነበር። እነሆ ዛሬ ደግሞ የዚያን መጨረሻና ክፍል ሁለት ይዘንላችሁ እንቀርባለን። ከእኛ ጋር ትቆዩ ዘንድ ግብዣችን ነው።
ያሬድ ለማሕሌት ወቅኔያት ወባሕት።
ሌላው እንግዲህ የኔታ የቀረን አቡኑንና ሰላሙ ነው። ምንም እንኳን የቀረን ስንል ለተመልካቾቻችን ካለን የጊዜ ሁኔታ እንጂ የቅዱስ ያሬድ ድርሰትና ስብሐተ እግዚአብሔር 24 ሰዓት ሙሉ ቢመሰገን የማያልቅ፣ ምስጢሩም ዜማውም እንደ አባይ ጅረት የማይቋረጥ ነው። ግን ከሰዓታችን አኳያ ለማለት ነው የቀረን ስል። አቡኑንና ሰላሙን ያሰሙንና ወደሚቀጥለው እንሄዳለን።
ሃሌሉያ። ጸውዖሙ ኢየሱስ ለአርዳኢሁ ወይቤሎሙ አክብሩ ሰንበትየ ትወርሱ አንትሙ ደብረ መቅደስየ። ተሣሃልከ እግዚኦ ምድረከ። ሃሌሉያ። ገብርኄር ወገብር ምእመን ዘበውሑድ እሰይመከ ባእ ውስተ ፍሥሓሁ ለእግዚእከ። ተሣሃልከ እግዚኦ ምድረከ። ሃሌሉያ። ገብርኄር ወገብር ምእመን ዘበውሑድ ምእመነ ኮንከ ዲበ ብዙኅ እሰይመከ ባእ ውስተ ፍሥሓሁ ለእግዚእከ። በሰላም ተቤዞከ ሕዝበከ ለዕረፍት ሰንበተ ሠራዕከ ወመኑ መሐሪ ዘከማከ። ሰንበትየ ይቤላ እምኵሉ አክበራ ለተዝካረ ስሙ ዘከለላ ወይቤሎሙ ባኡ ቤትየ ወኅድሩ አግብርተ እግዚአብሔር።
ቃለ ሕይወት ያሰማልን። መጋቤ ሐዲስ ምስጢረ ሥላሴ እንግዲህ የኔታ በዜማ ያሰሙና አቡን ጸውዖሙ ኢየሱስ ለአርዳኢሁ የሚለውን ጀምረው ማጠናቀቂያችን ሰላሙን ያብራሩ።
መልካም፣ በጣም ጥሩ ነው። ቅዱስ ያሬድ ሁሉንም ነገር በሰላም ነው የሚጨርሰው። እሱን እንላለን። ጸውዖሙ ኢየሱስ ለአግብርቲሁ ወይቤሎሙ አክብሩ ሰንበትየ ትወርሱ አንትሙ ደብረ መቅደሴ ነው የሚለው። አገልጋዮቹን ጠራቸው። ወይቤሎሙ አክብሩ ሰንበትየ፣ ሰንበቴንም አክብሩ አላቸው። አንትሙ ትወርሱ ደብረ መቅደሴ፣ ይህን ብታደርጉ እናንተ የቅድስናዬን ተራራ ትወርሳላችሁ፣ ማለት መንግስተ ሰማያትን ትወርሳላችሁ ነው። የቅዱስ ቅዱስ ተብሎ የሚመሰገንበት ሰውና መላእክት ህብረት ፈጥረው አንድ ላይ ቅዱስ ቅዱስ ብለው የሚኖሩበት የቅድስናው ተራራ መንግስተ ሰማያት ነው። ይህን እነ ቅዱስ ዳዊትም መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ፣ ወደ እግዚአብሔር ተራራ ማን ይወጣል፣ ወደ ተቀደሰው ስፍራስ ማን ይገባል እያሉ በትንቢት መነጽር ጎልቶላቸው የተመለከቱት ያንን ነው። ስለዚህ አገልጋዮቹን ጠራቸው፣ ሰንበቴን አክብሩ አላቸው። ማለት ከተነሳ በኋላ እረፍተ ነፍስ የምናገኝባት ሰንበት ትንሣኤው የተገለጠባት ስለሆነች እናከብራታለን። ለሁሉም በትእዛዝ መልክ የተሰጠ ነው። ያን ብታደርጉ ደግሞ ሰማያዊ መቅደሴን መንግስተ ሰማያትን ትወርሳላችሁ ነው እያለን ያለው።
ያው ዕለት ዕለት ተስፋ የምናደርገውና ትምጻእ መንግሥትከ እያልን በጸሎታችን ሁልጊዜ የምንጠይቀው ነገር እሱ ነው። ሌላ ተስፋ ስለሌለን ማለት ነው። ያን ትወርሳላችሁ።
እዚህ ላይ እንዲያው ለተመልካቾቻችን ግልጽ እንዲሆን አክብሩ ሰንበቴ ሲል የሰንበት አከባበር እንዴት ነው? በብሉይ ኪዳን የነበረው የሰንበት አከባበር ነው ወይስ የአዲስ ኪዳኑና የብሉይ ኪዳኑ የአከባበሩ ልዩነት ምንድን ነው? በዚህ ሰንበት መንግስቱን የምንወርስባት ቀን ከሆነች ይቺ ሰንበት እኛስ አክብሩ ስንባል የአከባበሩ አይነት ምን መልክ መምሰል አለበት? ይህን ግልጽ እንዲያደርጉ።
መልካም። የአከባበሩ አይነት ግልጽ ነው። እንግዲህ ዕረፍትሳ እኮ ከመ ዘሐመ በደዌ አይደለም። ሰንበትን ስናከብር በደዌ እንደታመመ በአልጋ ቁራኛ በደዌ ዳኛ እንደተያዘ ሰው እግራችንን ዘርግተን በመቀመጥ አይደለም፣ መልካም በመስራት ነው የምናከብራት። ይህን እኮ ጌታችን አሳይቷል። ቀዳሚት ሰንበትንም እንኳ እነ መጻጉዕን በመፈወስ ቀድሞ አይሁድ ያከብሯት ከነበረው መንገድ በተለየ መልኩ አሳይቶናል። አይሁድ ሲቃወሙ እንኳ ከእናንተ መካከል በጉ ጉድጓድ ቢገባ የማያወጣ አለን? አህያው ጉድጓድ ብትወድቅ የማያወጣት የማይፈልጋት አለን? ስለዚህ በግ ሰው እንዴት ከበግ አይበልጥ? ሰው እንዴት ከአህያ አይበልጥ አይከብር? ስለዚህ እናንተ እንደምታከብሩት አይደለም ብሎ እኮ ያን ያሳይቶናል። ይከውንሁ በሰንበት ገቢረ ሠናይ፣ በሰንበት መልካም ማድረግ ተፈቅዷልን ወይስ አልተፈቀደም ብሎ ሲጠይቃቸው እናያለን። በሰንበትማ መልካም ማድረግ ተፈቅዷል ሲሉት፣ ታዲያ እኔ ለዕውራን ዓይንን የዕውራንን ዓይን ባበራ፣ ጎባጦችን ባቀና፣ ለምጻሙን ባነጻ፣ በደዌ ዳኛ ባልጋ ቁራኛ የታሰረውን ብፈታው ምንድን ነው ነውሩ ብሎ ያንን ለ18 ዓመት ጋኔን ያሰራትን የአብርሃም ልጅ የተባለችውን ተፈታሕኪ እምደዌኪ ተስዕርኪ እምደዌኪ፣ ከደዌሽ ከበሽታሽ ተፈታሽ፣ ተገላገልሽ፣ ነፃ ወጣሽ ብሎ ነፃ ሲያሰናብታት አይተናል። ያ ማለት ሰንበተ ክርስቲያን በምን መልኩ መከበር እንዳለበት እኮ ጌታችን ያን እያሳየ ነው። ሰንበት አይሁድን እየሻረ ሰንበተ ክርስቲያንን እየተካ የሰንበተ ክርስቲያን አከባበር ደግሞ ምን እንደሚመስል አሳይቶናል። በፍርሃት ተንጠው ተናውጠው ወደ ነበሩት ደቀ መዛሙርቱ በዝግ በር ገብቶ በፍርሃት የተዘጋ ልቡናቸውን ሰላም ሲሞላው ሰላም ሲያሰፍንበት ተመልክተናል። ሰንበትን በዚህ መልኩ ነው የምናከብረው። ጌታችን ባሳየን መልኩ ለተቸገሩት፣ ለተራቡት፣ ለተጠሙት፣ በችግር ለሚማቅቁት በመድረስ የታመሙትን በመጠየቅ ሰንበት ላይ ሁለት ተግባር ነው የምናደርገው። አንደኛው መንፈሳዊ ተግባር ቤተክርስቲያን የሚከናወነው ነው፣ ከአምልኮ ስርዓት ጋር የተገናኘው ለኪዳን፣ ቅዳሴ፣ ስጋውን ደሙን መብላት መጠጣት፣ ይሄ ዋናው መንፈሳዊው ነው። ከዚያ ስንወጣ ደግሞ ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ ብታመም አልጎበኛችሁኝም፣ ብታሰር አልጠየቃችሁኝም የሚለውን የምንፈጽምበት ነው። ይሄ የትርጉም ስራ ነው። ያኛው ከአምልኮት ጋር ይገናኛል፣ ይሄኛው ደግሞ ከመልካም ተግባራት ጋር የተገናኘ ነው። በዚህ መልኩ ነው ሰንበታትን የምናከብረው። አክብሩ ሰንበቴ ሲለን እንዲሁ እንደ ሸማ ጠቅሎ እንደ ወርቅ አንከብሎ ትእዛዙን ነገረን እንጂ እንዴት ማክበር እንዳለብን አልዘረዘረም። ግን ማክበር ያለብን እንዲሁ ዝም ብለን ዛሬ ሰንበት ነው ብለን እግራችንን በመዘርጋትና ወሬ በመሰንጠቅ አይደለም። ሰዎችን ተሰብስበን በማማትና ስጋዊ ነገር በማድረግ አይደለም። ዕለቲቱ መንፈሳዊት ናት እንዳልን ሁሉ መንፈሳዊ ተግባራትን እያከናወን ነው የምናከብራት። በዚያ መልኩ አክብሯት፣ በዚያ መልኩ ብታከብሯት መንግስቴን ትወርሳላችሁ እያለን ነው ያለው።
እሱ ነው። መልካም ነው። ለተመልካቾቻችን ግልጽ እንዲሆን ነው። ጥሩ ገልጸውታል መጋቤ ሐዲስ። መጨረሻ ሰላሙ ያው ገብርኄር ወገብር ምእመን ቅድም ብለነዋል። እንደው ዳሰስ።
ገብርኄር ወገብር ምእመን ዘበውሑድ ምእመነ ኮንከ ዲበ ብዙኅ እሠይመከ ባእ ውስተ ፍሥሓሁ ለእግዚእከ በሰላም ተቤዞከ ሕዝበከ ወመኑ መሐሪ ዘከማከ እያለ ነው የቀጠለ የነበረው። እንግዲህ ገብርኄር ወገብር ምእመን ዘበውሑድ ምእመነ ኮንከ ዲበ ብዙኅ እሠይመከ ባእ ውስተ ፍሥሓሁ ለእግዚእከ፣ አንተ ታማኝና በጎ ባሪያ በጥቂቱ ታምናል በብዙ እሾምሃለሁ ነው። ይሄ በወንጌሉ ለዕለቱ በሚነበበው ወንጌል ከመዝሙሩ ጀምሮ እስካሁን እስከ ሰላሙ ድረስ በዕለት ወንጌል በዝርዝር የቀረበ ነው። የማቴዎስ ወንጌል ምዕራፍ 25 ከቁጥር 14 ጀምሮ ስናነብ ይሄ ተመዝግቧል። እስመ ከመ ብእሲ ዘይነግድ ወጸውዐ አግብርቲሁ ወወሀቦሙ ንዋዮ ይትገበሩ ቦቱ። ወደ ሩቅ አገር እንደሚሄድ ሰው እንደ አንድ ባለጸጋ ወይም እንደ አንድ ነጋዴ በምሳሌ ነው የገለጠው። አገልጋዮቹን ጠርቶ ለእያንዳንዳቸው ገንዘብ ሰጣቸው ነው። ይትገበሩ ቦቱ፣ ይሰሩበት፣ ይነግዱበት፣ ያተርፉበት ዘንድ ገንዘብ ሰጣቸው ይላል። ቦ ዘወሀቦ ኀምስተ መክሊተ፣ አምስት መክሊት የሰጠው አገልጋይ ነበር። ወቦ ዘወሀቦ ክልኤተ መክሊተ፣ ሁለት መክሊት የሰጠውም አገልጋይ ነበር፣ 2 ሳንቲም። ወቦ ዘወሀቦ አሐተ መክሊተ፣ አንድ መክሊት የሰጠው ነበር።
ወለለ አሐዱ በአምጣነ ይክሉ ወሀቦሙ ወነገደ፣ ለእያንዳንዳቸው እንደየአቅማቸው ሰጠ። ይህን ካደረገ በኋላ ወደ ሩቅ አገር ሄደ ነው የሚለን። ይህን ካለን በኋላ ወነሥአ ዝኩ ዘኀምሰ መካልየ ነሥአ ሖረ ወተገበረ ቦቶን። አምስት መክሊት የተቀበለው ሰው ያንን መክሊት ተቀብሎ ሊነግድ ወጣ፣ ነገደበት፣ አተረፈበት፣ ሌላ አምስት መክሊት አተረፈ ይላል። ባለ ሁለት የተቀበለውም እንደዚያው ሁለት አተረፈና አራት አደረገ። ወዘአሐተሰ መክሊተ ነሥአ ሖረ ወከረየ ምድረ ወኀብአ ወርቀ እግዚኡ። አንድ መክሊት የተቀበለው ግን ሄዶ መሬቱን ጥልቅ አድርጎ ቆፈረና ከጌታው የተቀበላትን ያችን መክሊት ቀበራት። ሌባ ቢሰርቀኝ፣ ወንበዴ ቢነጥቀኝ፣ ከአቅሜ በላይ የሆኑ ኃያላን ቢነጥቁኝ ምን እመልሳለሁ ብሎ በማሰብ ቀበራት ነው የሚለን። ወእምድኅረ ብዙኅ መዋዕል አተወ እግዚኦሙ ለእሉ አግብርት። ከብዙ ዘመን በኋላ ያ ወደ ሩቅ አገር የሄደው መክሊት የሰጠው ባለቤት፣ የመክሊቱ ባለቤት መጣ ነው የሚለን። ይሄ የጌታችንን ምጽአት የሚያሳየን ነው። ባለጸጋ ወይም ነጋዴ መክሊት የሰጠ የተባለው እሱ ነው። ወደ ሩቅ ሀገር ሄደ ማለት ለሰው ልጆች ሕግን ሰርቶ ሰው ሆኖ የሰውን አኗኗር አሳይቶ እኔ ብሄድ ይሻላችኋል፣ እኔ ሄጄ ስፍራ አዘጋጅላችኋለሁ፣ ስፍራ አዘጋጅቼላችሁ መጥቼ እንደገና ዳግመኛ ወስዳችኋለሁ፣ እኔ ባለሁበት እናንተም ትኖሩ ዘንድ ብሎ ትእዛዝ ሰጥቶ የምንሰራውን የምንኖረውን ማድረግ የሚገባንን ነግሮን ወደ ሩቅ አገር ሄዷል። መክሊት ሰጥቷል፣ ልጅነትን ሰጥቷል፣ ልዩ ልዩ ጸጋዎችን ሰጥቷል። ጵጵስናን፣ ቅስናን፣ ዲቁናን ሰጥቷል። ስጋዊ ሀብት፣ መንፈሳዊ ሀብት ለዓለም አድሏል። ስጋዊ ሀብት ያለው ስጋዊ ስልጣን ያለው፣ መንፈሳዊ ሀብት ያለው መንፈሳዊ ስልጣን ያለው እንዴት መኖር እንደሚገባው መመሪያ ሕግ ወንጌልን ሰርቷል። ይህን ለእያንዳንዱ እንደየአቅሙ ሰጥቶ ሩቅ አገር ሄደ ነው የሚለን። ስለዚህ አምስት የተቀበለው ነገደ፣ ወጣ ወረደ፣ አተረፈ። ሁለት የተቀበለውም ነገደ፣ ወጣ ወረደ፣ አተረፈ። አንድ የተቀበለው ግን ቀበራት። ጌታቸው መጣ፣ ተቆጣጠራቸው። ወአኀዘ ይትሐሰቦሙ፣ ይቆጣጠራቸው ጀመር ነው የሚል። ገንዘብ ሰጥቻችሁ ነበር፣ ምን አደረጋችሁት? ምን ሰራችሁ? ምን አተረፋችሁበት ብሎ ጠየቃቸው ነው የሚለን። ያው መቼም የሰጠ መጠየቁ አይቀሬ ነው። ስለዚህ በዚህ ጊዜ ወመጽአ ዝኩ ዘኀምስ መካልየ ነሥአ፣ አምስት መክሊት የተቀበለው ሰው መጣ፣ ወደ ጌታው ቀረበና አኮኑ ኀምስ መካልይ ዘወሀብከኒ ወረባሕኩ ዲቤሆን ካልአየ ኀምሰ መካልየ፣ እነሆ አምስት መክሊት ሰጥተኸኝ ነበር፣ በአምስቱ ላይ ሌላ አምስት አትርፌያለሁ ብሎ አበረከተ። ማለት በተሰጠው መክሊት መልካም ሰርቶ፣ በጎ ሰርቶ፣ ንስሐ ገብቶ፣ ተዘጋጅቶ፣ አምስቱን ሕዋሳት ተጠቅሞ፣ አምስቱን ሕዋሳት አፍአ ተጠቅሞ፣ አምስቱን ሕዋሳተ ውስጥ ተጠቅሞ፣ 10ሩን ሕዋሳተ ሥጋ ጠብቆ ከኃጢአት አትርፏቸዋል ማለት ነው። ዓይኑ ክፉ እንዳያይ፣ ጆሮ ክፉ እንዳይሰማ፣ አፉ ክፉ እንዳይናገር፣ ልቡናው ክፉ አስቦ እግሩ ወደ ክፉ እንዳይሮጥ በአምስቱ ሕዋሳተ ውስጥ አምስቱን ሕዋሳተ አፍአ ውጫዊ አካላቱን ከኃጢአት፣ ከርኩሰት፣ ከዝሙት ጠብቋል፣ አትርፏል። ስለዚህ ይህን አቀረበ ነው እያለን ያለው። ስለዚህ ባለቤቱ ኦ ገብር ኄር ወምእመን ዘበውሑድ ምእመነ ኮንከ ዲበ ብዙኅ እሠይመከ ባእ ውስተ ፍሥሓሁ ለእግዚእከ። አንተ ታማኝና በጎ ባሪያ በጥቂቱ ታምነሃል፣ አምስት መክሊት ሰጥቼህ 10 አድርገሃል። ማለት አምስቱ አዕማደ ምስጢርን አምነህ 10ሩ ቃላትን ጠብቀህ በጠቅላላ 16ቱን ሕግጋት ጠብቀህ አክብረህ ከዝሙት ከርኩሰት ራስህን ጠብቀሃል እያለው ነው። ብፁዕ ነህ፣ ንዑድ ነህ፣ በጥቂቱ ታምነሃል፣ በብዙ ሾምሃለሁ፣ የበለጠ ከፍ ያለ ክብር እሰጥሃለሁ እያለው ነው ማለት ነው። ባለ ሁለቱም እንዲሁ ቀረበ፣ እንዲሁ ነው የተባለው። ሁለት መክሊት ሰጥተኸኝ ነበር፣ በእነሱ ላይ ሁለት አትርፌያለሁ አለ ነው የሚለን። እንግዲህ ፍቅረ ቢጽና ፍቅረ እግዚአብሔር ናቸው። በፍቅረ ቢጽና በሰው በፍቅረ እግዚአብሔር ላይ ተመስርቶ ፍቅረ ቢጽን ይዞ ሌሎችን ይጠቀልላል። 10ሩን ሕግጋት ጠቅላላ ስንጠቀልላቸው ያው ወደ ሁለት ነው የሚጠቀለሉት። ስለዚህ ሁለት አትርፌያለሁ እያለ ሲያቀርብ እንመለከተዋለን። ስለዚህ ይህን ባለ ሁለቱም ኦ ገብር ኄር ወምእመን ዘበውሑድ ምእመነ ኮንከ ዲበ ብዙኅ እሠይመከ ባእ ውስተ ፍሥሓሁ ለእግዚእከ። አንተ ታማኝ በጎ ባሪያ ሁለት ተሰጥቶህ ሁለት አድርገህ አትርፈህ ጠብቀሃል። ንዑድ ክቡር ነህ፣ በሌላው በበለጠው ላይ ሾምሃለሁ፣ ወደ ጌታ ደስታ ግባ አለው ነው የሚለን። እንግዲህ ዋጋው አንድ መሆኑን እናስተውል። አምስት ላተረፈውም ሁለት ላተረፈውም ወደ ጌታ ደስታ ግባ ነው። ዋጋው አንድ ነው። እንደ የስራችን መጠን የምናገኘው ዋጋ ያው መንግሥተ ሰማያት ነው በእግዚአብሔር ቸርነት። አንድ መክሊት የተቀበለው ግን ነው የሚለን። እንግዲህ አሁን ቅዱስ ያሬድ እስካሁን በዜማው ያላካተተው ባለ አንድ መክሊቱን ነው።
ብፁዕ የተባሉትን አንስቷቸዋል። መክሊቱን የቀበረውን ግን በዜማው አንስቶት አላየነውም፣ አልተመለከትነውም። የኔታም ሲያዜሙ እንደሰማነው ማለት ነው። ለምን? ራሱ ቀርቷል፣ አላተረፈም፣ መክሊቱን አልተጠቀመም። ስለዚህ ለምስጋና አልበቃም፣ ወደ ጌታው ደስታም አይገባም። ወንጌሉ ወዴት እንደሚገባ ጠቁሟል። ያን ራሱ አላነሳውም ቅዱስ ያሬድ። ለምን? የወደቀ ነገር ነው ይሄ። ስለዚህ ያኛው አንድ መክሊት የተቀበለው ግን ነው የሚል ጌታው በመጣ ጊዜ ወዘአሐተሰ መክሊተ ነሥአ ሖረ ወከረየ ምድረ። አንድ መክሊት የተቀበለው ግን ሄዶ ያችን የቆፈራትን መክሊት ከቆፈረበት ቆፍሮ አመጣና አአምር ከመ ድሩክ ብእሲ አንተ ተአርር እምኀበ ኢዘረውከ ወታስተጋብእ እምኀበ ኢዘራእከ ወፈሪሄ ሖርኩ ወከረይኩ ምድረ ወኀባእኩ መክሊተከ ወነያ እንከ መክሊትከ። እነሆ አንተ ጨካኝ፣ ክፉ፣ ካልዘራህበት የምታጭድ፣ ካልበተንክበት የምትሰበስብ ጨካኝ እንደሆንክ ስላወቅኩ መጥተህ በተቆጣጠርከኝ ጊዜ ይችን ሌባ ቢሰርቀኝ ወንበዴ ቢነጥቀኝ ብዬ ምድር ቆፍሬ ደብቂያት ነበር። እነሆ መክሊትህ ብሎ ያችኑ ነው ያስረከበው። ጌታችን ይህን ሰነፍ ባሪያ ኦ ገብር እኩይ ወሀካይ፣ አንተ ሰነፍና ክፉ ባሪያ ሲለው እናያለን። የተሰጠውን መክሊት ያልተጠቀመ ክፉ ነው፣ ሰነፍ ነው። ክፉ ማለት የክፉ የዲያብሎስ ወገን ነው። ሀካይ ሰነፍ ማለት ደግሞ በክፋት ላይ ስንፍናን የጨመረ ምንም መልካም ስራ የሌለው እያለን ነው። ስለዚህ ተአምርኑ ከመ ድሩክ ብእሲ አነ፣ እኔ ጨካኝ ሰው እንደሆንኩ ታውቃለህ። ሳልዘራ የማጭድ ሳልበትን የምሰበስብ እንደሆንኩ ካወቅክ መክሊቴን ለምን በጊዜው አላስረከብከኝም? ለሌላ ሰጥቼ ሌላ ለሚያተርፍ እንዳልሰጠው ለምን ቀበርክ? ሲል ሲወቅሰው እናያለን ማለት ነው። ስለዚህ ወለገብርሰ እኩይ ወሀካይ፣ ይህን ሰነፍና ሀኬተኛ ባሪያ እስሩ እደዊሁ ወእገሪሁ፣ እጅ እግሩን አስራችሁ ሰድዎ ኀበ ሀሎ ብካይ ወሐቅየ ስነን፣ ልቅሶና ጥርስ ማፋጨት የጨለማ ዳርቻ የሚዳሰስ ጥልቅ ጨለማ ወዳለበት ጣሉት ሲል ሲፈርድበት እናያለን። ቅዱስ ያሬድ ይህን አላነሳውም። ሁለቱን ግን መክሊታቸውን ያተረፉትን ሲያሞግሳቸው እናያለን። መክሊት ባለ አምስቱ ሙሴ ነው ይላሉ ሊቃውንት በትርጓሜያቸው። አምስቱ ብሔረ ኦሪትን ጽፏል፣ አዘጋጅቷል፣ ሕዝበ እግዚአብሔርን መርቷል። ኃላፊነቱን በአግባቡ ባህር ከፍሎ ጠላት ገድሎ መና አውርዶ ደመና ጋርዶ የመገበ ነው። በሌላ መልኩ ሊቃነ ጳጳሳት ናቸው ብለውም ተርጉመዋል አባቶቻችን። ያጠምቃሉ፣ ያቆርባሉ፣ ስልጣነ ክህነት ይሰጣሉ፣ ያስተምራሉ። አምስት ተልእኮዎች አሏቸው። ስለዚህ እነዚህን ሲሉ እናያለን። ባለ አንዱ፣ ባለ ሁለቱ ጴጥሮስ ነው ይላሉ ሊቃውንት። ሁለት መልእክታትን ጽፏል፣ አትርፏል። ገብርኄር ነው፣ ታማኝ ባሪያ ነው። ራሱን ለምእመናን አሳልፏል፣ ወጥቷል፣ ወርዷል፣ ቁልቁል ስቀሉኝ እስከ ማለት ደርሷል። በሌላ መልኩ ባለ ሁለት ካህን ነው፣ ያጠምቃል፣ ያቆርባል፣ እኒህን ስራዎች ይሰራል ብለዋል አባቶቻችን። እኒህን በታማኝነት በበጎ አገልጋይነት የሚያገለግሉ ሁሉ ብፁዕ ገብርኄር ታማኝ አገልጋይ ተብለው በጌታቸው ዘንድ ይከብራሉ፣ ዋጋ አላቸው። ያንን ነው የሚያሳየን። እንዲሁም ባለ አንድ መክሊት የተባለው ዲያቆን ነው ብለዋል አባቶቻችን። ሌላው ሁሉም ባለ አንድ መክሊት ነው። አንድ መክሊት የማይለወጥ የማይናወጥ መክሊት እምነት ነው፣ በምግባር የሚገለጥ። ስለዚህ መክሊቱን የቀበረ ማለት እምነት ኖሮት መልካም ስራ ያልሰራበት ማለት ነው። ያላተረፈ፣ አብርሃምን ያልመሰለ፣ እንጦንስን መቃርስን ያልመሰለ፣ አግብርተ ክርስቶስ ምእመናንን መስሎ የማይኖር፣ በስም ብቻ ምእመን የሚባል፣ በስም ብቻ ምእመን እየተባለ ታማኝነት የራቀው ይሄ መክሊቱን የቀበረ ይባላል። አሁን ብዙ መክሊታቸውን የቀበሩ አካላት አሉና ያንን ነው አሁን ቅዱስ ያሬድ ኦ ገብር ኄር ወገብር ምእመን ዘበውሑድ ምእመነ ኮንከ ዲበ ብዙኅ እሠይመከ ባእ ውስተ ፍሥሓሁ ለእግዚእከ። አንተ ታማኝ በጎ አገልጋይ፣ በጎ ባሪያ፣ በጥቂቱ ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታ ደስታ ግባ። አዎ፣ ጌታ እንደዚህ ይለዋል እያለን ነው። ይህን ካለ በኋላ ነው በሰላም ተቤዞከ ሕዝበከ፣ በሰላም በፍቅር በአንድነት ወገኖችህን ተቤጃቸው፣ ገንዘብ አደረግካቸው፣ ከዲያብሎስ ባርነት ከኃጢአት ቁራኝነት ነፃ አወጣሃቸው እያለ ፈጣሪውን እያመሰገነ ነው። የፈጣሪውን የቤዛነት ስራ እያደነቀ ነው ያለው። በሰላም ተቤዞከ ሕዝበከ፣ ወገኖችህን በደም የዋጃቸውን በሰላም በፍቅር በአንድነት ዋጃቸው፣ አከበርካቸው። ሰንበትየ ይቤላ እግዚአብሔር እግዚእነ እምኵሉ አክበራ ለተዝካረ ስሙ ዘከለላ። እግዚአብሔር ወይም ጌታችን ኢየሱስ ክርስቶስ ሰንበትየ ይቤላ ዕረፍቴ ነሽ ይላታል ነው። ይሄ ዕረፍተ ምእመናን ስለሆነች ነው። የምእመናን ዕረፍት የራሱ ነው። ምክንያቱም ዘገበርክሙ ለአሐዱ እምእሉ ንዑሳን ሲል ለምእመናን የተደረገው እንደራሱ አድርጎ ነው። አሁንም የምእመናን እረፍት የእሱ እረፍት ነው። ስለዚህ እረፍቴ ነሽ ይላታል ነው። ለምእመናን እረፍትን የሰጠበት ስለሆነ ነው። ወእምኩሉ አክበራ፣ ከሁሉም ዕለታት አከበራት፣ ቀደሳት፣ ለያት፣ አነጻት፣ ተነሳባት፣ ሕይወት እንዲሰለጥንባት እንዲነግስባት አደረጋት ነው እያለን ያለው። ለተስካረ ስሙ ዘከለላ፣ ለስሙ መጠሪያና መክበሪያ ትሆን ዘንድ ከለላት፣ ጋረዳት፣ አከበራት ነው። እንግዲህ ከለለ፣ አከበረ፣ ጋረደ አክሊልን የሚመለከት ነው። ከዕለታት ሁሉ መክበሯን ነው የሚያመለክት። ይህንን ነው እየነገረን ያለው። ስለዚህ ገብርኄር ገብር ምእመን ታማኝ አገልጋይ በዚህች ዕለት ከብሮ ገኖ በእግዚአብሔር ቀኝ ቆሞ ዘላለማዊ ዋጋውን ያገኛል። ብፁዕ ነህ በጥቂቱ ታምነሃል፣ ወደ ጌታ ደስታ ወደ መንግሥተ ሰማያት ግባ ይባላል ነው እያለን ያለው ቅዱስ ያሬድ።
ቃለ ሕይወት ያሰማልን መጋቢ ሐዲስ ምስጢረ ሥላሴ ማናዬ። በሚገባ የዕለቱ ቃለ እግዚአብሔር ካለን ሰዓት አኳያ ይህንን ይመስላል። እንደው ግን በአጠቃላይ ከቅዱስ ያሬድ ድርሰት ከወንጌሉም ከዕለቱ ዋና ጭብጥ መልእክት ምን እንማራለን? አሁን የእነዚህን አገልጋዮች የሕይወት ታሪክ ሰምተናል። እኛስ ምንድን ነው ማድረግ ያለብን? ከዕለቱ ቃለ እግዚአብሔር ጭብጥ ምስጢር ሀሳብ በሕይወታችን ልንተገብረው የሚገባን መልእክት ምንድን ነው?
ያሬድ ለማሕሌት ወቅኔያት ወባሕት።
በዕለቱ የምንወስደው ዋና ነገር ምንድን ነው? ታማኝነትና መልካም መስራት ነው። ሁለት ነገሮችን ነው ስንጠቀልለው ሀሳቡ ከመጀመሪያው እስከ መጨረሻው የሚያመለክተን ታማኝነትና መልካም ስራን ነው የሚያሳየን። በታማኝነትና በመልካም ስራ ያለ ሰው ደግሞ የበለጠ ሌላ ከፍ ያለ ነገር እንደሚያገኝ ያሳየናል። ይህን ታማኝነት አሁን በዮሴፍ ልናየው እንችላለን። ዮሴፍ ወደ ወንድሞቹ አባቱ ይህን ስንቅ አድርሰና ሲለው የዮሴፍ ስንቅ አለቀ። የወንድሞቹን እንጀራ ግን በአገልግል ይዞ ነበር ቅዱስ መጽሐፍ እንደሚነግረን። ስለዚህ የእሱ ስንቅ ሲያልቅ ወንድሞቹን ማግኘት አልቻለም፣ እየፈለገ ነው። የእሱ ስንቅ ሲያልቅ ግን የወንድሞቹን ስንቅ በአገልግል ይዞ ያለቅስ ነበር ነው የሚለን። ለምን ያን አገልግል ፈቶ አልበላውም? ታማኝነት ነው። አባቱ ይህን ለወንድሞች ስጥ ብሎታል። ስለዚህ ያን ለወንድሞቹ ማድረስ እንዳለበት ሕሊናው ያምናል። ለአባቱ ትእዛዝ ታማኝ ነው። የወንድሞቹ ፍቅር አለው። ለአባቱ ትእዛዝ ደግሞ ታማኝነትን ገንዘብ ያደረገ ሰው ነው ዮሴፍ። ስለዚህ መልአኩ አገኘው። በሊቃውንት በትርጓሜያቸው እንዳስቀመጡት መልአኩ ዮሴፍን ሲያለቅስ አገኘው። ምን ሆነ ነው የምታለቅስ ሲለው እኔ ወንድሞችን አባቴ ስንቅ ስጥ ብሎኝ መጥቼ ነበር፣ እነሆ ፈለግኳቸው አላገኘኋቸውም፣ የእኔ ስንቅ አለቀ፣ ስለ ራበኝ ነው የማለቅሰው ሲለው እንዴ እንጀራ ባገልግል ይዘሃል አትበላም እሱን ያዝከውን ሲለው ይህንም አባቴ ለወንድሞች ስጥ አለኝ እንጂ መች ብላው አለኝ። ይሄ ታማኝነት የታማኝነት ጥግ ነው። እየተራቡ የሌላውን አልነካም፣ ምግብ ይዞ እየተራበ የወንድሜን አልነካም። ዛሬ ይሄ ታማኝነት ነው አሁን ከኛ የጎደለው የሌለው ማለት የሌላውን በጀት ጥርግ አድርጎ የሚበላ አካል ነው። በየመስሪያ ቤቱ እንደ ሀገር ብናይ በየመስሪያ ቤቱ የበዛው ከራሱ አልፎ የሌላውን በጀት ጥርግ አድርጎ በጀት የሚያደርቅ አካል ነው የበዛው። ይሄ የታማኝነት ማጣት ነው። ለኛ በጣም እጅግ አስፈላጊ ነገር ነው። ይህን ሲለው መልአኩ ደንጋዩን ዳቦ አድርጎለት እንደመገበው ሊቃውንት አባቶቻችን ይተርካሉ። ይሄ የዮሴፍ የመጀመሪያው ታማኝነት ነው። ወንድሞቹን ካገኘ በኋላ ያን ምግብ ሲሰጣቸው ወንድሞች እሱን ያ እየተራበ ጠብቆ የሰጣቸውን ምግብ ተቀብለው እየበሉ በታማኝነት ወደ እነሱ ለተላከው ወንድማቸው ግን ታማኝ አልነበሩም። ይዘው ደበደቡት፣ ቀበሮ ጉድጓድ ወረወሩት ነው የሚለን። ለእነሱ እሱ ታማኝ ነበር፣ እነሱ ግን ለእሱ ታማኞች አልነበሩም። ስለዚህ አሳልፈውም ሸጡት ነው የሚለን። ከመደብደብ ባለፈ አሳልፈው በ20 ብር ሸጠውታል። ተላልፎ ተሸጧል። ተሸጠበትም ቤት ታማኝ ነበር። ለአባቱ ታማኝ ነው። በባርነት ተሸጠበት ቤትም ታማኝ ነበር። የጲጥፋራ ሚስት ዓይኗን አፍጣ አይነ ደረቅ ሆና ና እኔ ካንተ ጋር መተኛት እፈልጋለሁ ስትለው ማንም እኮ የለም፣ ብቻውን ቤቱ ተዘግቷል። ይህኔ የፈለገውን ነገር ማድረግ ይችል ነበር። ነገር ግን ይህን ከባድ ኃጢአት በእግዚአብሔር ፊት እንዴት አደርጋለሁ ነው ያለው። ታማኝነት ነው ይሄ የታማኝነት ጥግ። ወጣት ነው፣ ጎልማሳ ነው። ይህን ለማድረግ የሚያስችል አቅም አለው። ነገር ግን ይህን ላድርገው አላለም። ለእግዚአብሔር ታማኝ ስለነበረ ለጌታውም ለጲጥፋራም ታማኝ ስለነበረ እኔ ጌታዬ በቤቱ ንብረት ሁሉ አሰልጥነውኛል እንጂ በአንቺ ላይ ግን አላሰለጠኑኝም፣ አንቺ ላይ አልተሾምኩም። የተሾምኩት ይህን ግምጃውን ንብረቱን እንዳናፍስ፣ እንድጠብቅ፣ እንድንከባከብ ነው።
ይህን ከባድ ኃጢአት በእግዚአብሔር ፊት አልሰራም ብሎ ታመነ። ስለዚህ ወጥቶ ለመሄድ የቻለውን ሁሉ አደረገ። ነገር ግን እሱ አጮች ዮሴፍ በታማኝነቱ ታሰረ፣ መከራ ደረሰበት። ነገር ግን ከእስር ቤት ወጥቶ ግብፅን በጠቅላላው ሲመራት ለበለጠ ሹመት ከፍ ሲል እንመለከተዋለን ማለት ነው። የጠፋውን የንጉሱን ተርጉሞ ግብፅን ከ7 ዓመት ረሃብ ሊታደጋት ካንተ የተሻለ ጠቢብና አስተዋይ አላገኝም ሲባል እናየዋለን። ይሄ የታማኝነት ውጤት ነው። ታማኝነት ለጊዜው መከራ ነው፣ ውጣ ውረድ አለው፣ ዋጋ ያስከፍላል፣ እስር ቤት ሊያስወረውር ይችላል። ነገር ግን ከእስር ቤቱ በኋላ የሚመጣው ነገር ደግሞ የበለጠ ነው። ለነዚያ ላልታመኑት ወንድሞቹ ስንቅ መስፈር የቻለው ዮሴፍ በታማኝነት ነው ያለፈው። ስለዚህ እኛ ከዚህ የምንማረው በስጋዊም ኃላፊነት በመንፈሳዊም ኃላፊነት በተቀመጥንበት ቦታ ላይ ታማኝነትን ገንዘብ አድርገን ተሰፍሮ ተቆጥሮ የተሰጠንን ነገር በአግባቡ መጠበቅ የሚገባን መሆኑን ያስተምረናል። ይሄ ገብርኄር የምንለው ታማኝ ባሪያ ዋጋ አለህ፣ በበለጠው ትሾማለህ እያለን ነው። ቅዱስ ጴጥሮስም እኮ ለዚያ ነበር እኛ ሁሉን ትተን ተከተልን ምን እናገኛለን ሲል እኮ ጌታችንን ጠይቋል። እናንተ ዛሬ ሁሉን ትታችሁ የተከተላችሁኝ ወልደ እጓለ እመሕያው ለፍርድ በሚመጣበት ጊዜ በ12 ወንበር ላይ ተቀምጣችሁ በ12ቱ ነገደ እስራኤል ላይ ትፈርዳላችሁ። ዛሬ ያደረጋችሁት የሰራችሁት ስራ ይፈርዳል አይቀርም እያላቸው ነው። ስለዚህ ታማኝነትን መልካም መስራትንና በታማኝነትና በመልካም ስራ የምናገኘውን ዋጋ ነው የሚያሳየን። ከፍ አድርጎ ለመልካም ስራና ለታማኝነት መቅረዝ የሆነ ቃል ነው ይሄ ቅዱስ ያሬድ ያስተላለፈልን። ስለዚህ ታማኝነት ባይጎል እንዲህ ምስቅልቅል ያለ ሕይወት አንኖርም ነበር። እያንዳንዱ ለተቀመጠበት ወንበር ታማኝነት ቢሆን የሰው ደም እንደ ጎርፍ ሲወርድ ዓይናችን አያይም ነበር። ታማኝነት ስለጎደለ ነው። ሕዝቡ አምኖ የሾመው አካል ለሾመው ሕዝብ ታማኝ አልሆን ሲቀር ደም መፋሰስ፣ መጋደል፣ መባላት አሁን የምናየው ካህናት በቤተ መቅደስ ሲገደሉ ሲታረዱ ደማቸው ሲፈስ የምናየው ታማኝነት በጎደላቸው ታምኖ በማይታመኑ ሰዎች ምክንያት ነው። ስለዚህ እነዚህ ሰዎች ገብረ ሐካይ ናቸው። መክሊታቸውን ቀብረዋል። የተሰጣቸውን ስልጣን በአግባቡ መጠቀም አልቻሉም ማለት ነው። ስለዚህ በአግባቡ የተጠቀሙት ግን ዋጋ አላቸው። የእግዚአብሔር አገልጋዮች ናቸው፣ ታማኞች ናቸው። በአውሰ ፍሥሓው ቅድም ሰላሙን እኮ ሲጨርሱት የኔታ ወይቤሎሙ ኑ ኅድሩ አግብርተ እግዚአብሔር፣ ኑ ወደ ቤቴ ግቡ እናንተ አገልጋዮቼ፣ የኔ አገልጋዮች፣ የእግዚአብሔር አገልጋዮች ወደ ቤቴ ግቡ አላቸው ነው የሚለን። ይህን የሚያገኙት በታማኝነት የተሰጣቸውን መልካም ስራ በታማኝነት የሚወጡ ሰዎች ሲኖሩ ነው። ስለዚህ ይህንን ነው የሚያስተምረን። ታማኝነት ለጎደለን፣ እምነት ለጎደለን ለእኛ ይህን እየነገረን ስለሆነ ታማኞች ሆነን ስራችንን በአግባቡ ማከናወን፣ መስራት፣ ሀገራችንን መጠበቅ፣ ዳር ድንበር ሊጠብቅ የተመደበ ወታደር ለዳር ድንበሩ ለሀገሩ ታማኝ መሆን አለበት። ካዝና ሊጠብቅ የተሾመ አካል ያንን መጠበቅ መቻል አለበት። ዮሴፍን መስሎ ገብርኄር የሚሰኘው ያን ጊዜ ነው ማለት ነው። አሊያ ዝም ብሎ የተሰጠውን ነገር እየደፋ በሙስናና በሌላ ተጨማልቆ ሀገርን ምስቅልቅል እያደረገ የሚቀጥል ከሆነ ይህ ሰነፍ ባሪያ፣ ታማኝነት የጎደለው፣ ለታመነው ለእግዚአብሔር ለታመነው ሕዝብ ያልታመነ ዋጋ የለውም። ይህንን ነው የሚያስተላልፍልን ለእኔ።
ቃለ ሕይወት ያሰማልን መጋቤ ሐዲስ ምስጢረ ሥላሴ ማናየ። ተመልካቾቻችን እስካሁን ድረስ የነበረን ቆይታ ይህንን ይመስል ነበረ። ሙያቸውን እዚህ ስቱዲዮአችን ድረስ ተገኝተው ሲያካፍሉን የቆዩ መጋቤ ሐዲስ ምስጢረ ሥላሴ ማናየ የደብረ ብስራት ቅዱስ ገብርኤል በስብከተ ወንጌል የሚያገለግሉ ናቸው። በሙያ ዘርፋቸው ግን የሐዲሳትና የብሉያት ባለሙያ እጅግ ወጣት የቤተ ክርስቲያን ቅን አገልጋይ ወንድማችን ናቸው። እሳቸው በትርጓሜውና በምስጢሩ አብረውን ቆይተዋል። ታላቁ አንጋፋው አባት ደግሞ ሊቀ ጠበብት አእምሮ ባዩህ የዚሁ የደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን የድጓ መምህርና ሊቀ ጠበብት ናቸው። እሳቸው ደግሞ በያሬዳዊ ዜማ በኩል አብረውን ቆይተው ነበር። እንግዲህ እንግዶቼ ጥሪያችን አክብራችሁ እዚህ ስቱዲዮ ተገኝታችሁ ሙያችሁን ስላካፈላችሁን በቅድስት ቤተ ክርስቲያንና በስቱዲዮ የስራ ባልደረቦቼ ስም ልባዊ ምስጋናዬን አቀርባለሁ። እግዚአብሔር ይስጥልን። ተመልካቾቻችን እስካሁን የነበረን ቆይታ ይህንን ይመስል ነበረ። በቀጣይ ሳምንት እንዲሁ በልዩ መርሃ ግብር እስከምንገናኝ ድረስ አምላከ ቅዱስ ያሬድ ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። ይቆየን።
ሃሌሉያ። ሃሌሉያ።
ሃሌሉያ ሃሌሉያ ሃሌሉያ። መኑ ውእቱ ገብርኄር ወምእመን ዘይረክቦ እግዚኦ በምግባረ ሠናይ ወይሰይሞ ዲበ ኩሉ ንዋዩ።
ያሬድ ፈልፈለ ማሕሌት ወቅኔያት ወባሕተ ጥበብ። ያሬድ